የአዲስ ዓመት ዋዜማን አምስቱን የጳጉሜ ቀናት ስያሜ ተሰጥቷቸው መከበርን ተከትሎ ጳጉሜ 5ን የአንድነት ቀንን በተለየ እውነት ለማሰብ የመከላከያ፣ የውጭ ጉዳይ ሚኒስቴርና የባህልና ስፖርት ሚኒስቴር በጋራ ጋዜጣዊ መግለጫ ሰጥተዋል። እንደ መከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ገለጻ ይህ ቀን የቆየውን የኢትዮጵያውያንን አንድነት በመዘከርና ይህንንም ለማስቀጠል ትልቅ ድርሻ እንደሚኖረው ተናግረዋል።
የቆየ ኢትዮጵያ አንድነትን በመዘከር አሁንም ሀገራችን ፈተናዎችን እየተሻገረች አንድነቷን ጠብቃ እየተጓዘች እንዳለችና ቀጣይም በልጆቿ መስዋዕትነትና ጥረት አንድ ሆና እንደምትቀጥል ማሳየት የሚል ነው። ስለዚህ በጀግንነት በአንድነት የተከፈለን ዋጋ መዘከርና ማሳየት አንዱ ነገር ይሆናል ማለት ነው።
እንደ ኮሎኔል ጌትነት አዳነ ገለጻ ዕለቱ በተለያዩ እውነቶች እንደሚከበር ገልጸው ይህም ስለ ህብረታችን በሰፊው እንድናወራ እድል ይፈጥራል ብለዋል።
ቀኑ ሲመረጥም በዋዜማ ጊዜ ብዙ ነገራችን ከአንድነት ጋር የተሳሰረ ነው። በኢትዮጵያውያን ዘንድ አዲስ ዓመት ስንቀበል ያሮጌውን ዓመት ችግሮቻችን ወይም ጉድፉን ጥለን አዲስ ምኞትና ተስፋችንን በየባህላችንና ቋንቋችን ችግር እንዲወጣ፣ ሰላምና ጸጋ እንዲገባ አምላካችን ጭምር በመማፀንና ብሩህ ዘመንን በመመኘት መልካምና አንድ የሚያደርጉን እሴት አለ። አንድነት በግለሰብ እሳቤ፣ በቤተሰብ ደረጃ፣ በጎረቤት አንድነት፣ በፖለቲከኞች፣ በኤሊቶች አንድነት፣ በእምነት ተቋማት አንድነት፣ በ civil servant፣ አጠቃላይ አንድነት በማህበረሰቡ ዘንድ ፋይዳውን ለማስረዳትና ለማነቃቃትም ይበጃል። ስለሆነም ያንን ቀን በተለያዩ የመገናኛ ዘዴዎች ሁሉ ስለ አንድነታችን እንድንነጋገር እድል ስለምናገኝ ጠቃሚ ነው ማለት ነው።
እንደ ውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አምባሳደር ዲና ሙፍቲ ገለጻ ይህ በሀገራዊ ሁነቶች አብሮነት የሚታይበት መሆኑን ገልጸው ከዓላማው አንጻር በሁሉም ቦታዎች ላይ በድምቀት እንደሚከበር ተናግረዋል።
አንድነታችንን አጠናክረን አንድ ሆነን ወደሚቀጥለው ዓመት ለመሄድ ስለሆነ በሁሉም ክልሎች ይከበራል ማለት ነው። ይሄ በሀገር ቤት የሚከበር ሆኖ በውጪ በመላ ዓለም ማለት ነው 52 የኢትዮጵያ ኤምባሲዎች አሉ፣ የቆንስላ ጽሕፈት ቤቶች። እነሱም ኢትዮጵያውያንና ትውልደ ኢትዮጵያውያንን አስተባብረው፣ የኢትዮጵያ ወዳጆችን አስተባብረው፣ የተወከሉበት አገር diplomatic community አስተባብረው ያከብሩታል ማለት ነው።
የኢትዮጵያውያን አንድነት በይበልጥ የሚታይበት መሆኑን የተናገሩት አምባሳደር ዲና ይህም አገራችን ካላት አበርክቶ መነሻነትም እንደሚከበር ተናግረዋል።